በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን፣ እግዚአብሔር ንጉሳችን፣ አባታችን፣ አባትነት ሁሉ የሚሰየምበት ከፍ ያለ ስም ያለህ የዘላለም አምላክ፣ የአባቶቻችን የእነ አብርሃም እነ ይስሐቅ የእነ ያዕቆብ አምላክ፣ ደግሞም የእኛም ልጆቻችን አምላክ፣ የጌታችን የመድኃኒታችን የክርስቶስ አባት፣ በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ይህን ጊዜና ይህን ሰዓት ስለሰጠን እና በበጎ ሐሳብና ፈቃድህ እየረዳህን ስለመጣህ ለእኛ መልካም በጎ የምታደርግ ይቅር ባይ እግዚአብሔርን እናመሰግንሃለን። አቤቱ ሆይ ቀሪውን ዘመናችንን ቀሪውን ጊዜያችንን ባርክልን። እናት ሆነው እናት መሆን የፈለጉ እናት መሆን ለተቸገሩ በማኅፀናቸው የልጅን ፍሬ ላላገኙ እህቶቻችን ምሕረት እንድታደርግ ቤታቸውን በሳቅ እንድትሞላ የአብርሃምና የሳራ አምላክ ጌታ ሆይ፣ የዘካርያስ የኤልሳቤጥ አምላክ ጌታ ሆይ፣ ጸጋ ዘአብ የእግዚአብሔር አምላክ እግዚአብሔር በኢየሱስ ክርስቶስ ስም እንለምንሃለን። መንፈሳቸው ለሚጨነቁ ለሚታወኩ የመንፈስ ጭንቀት ድብርት ላለባቸው ወጣቶች፣ ሕፃናት፣ እንዲሁ ጎልማሶች፣ ሽማግሌዎችን ምሕረት እንድትልክ እንለምንሃለን። በጌታችን በኢየሱስ ክርስቶስ ስም በእርሱ ያለ ክብር ለአንተ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወዳችሁ እግዚአብሔር ልጆች እንዴት ዋላችሁ? ጸጋው የደገፋችሁ ምሕረቱ ያገዛችሁ ብሩካን ሁላችሁም በያላችሁበት ሰላም እላችኋለሁ። እንግዲህ እግዚአብሔር አግዞን ጸሎታችንን ልመናችንን ሁሉ ሰምቶናል። ብዙ ሰዎች እግዚአብሔር ያደረገላችሁን እየነገራችሁ ነው። አንዲት እህቴ ባለፈው የካንሰር ምርመራ እህቷ ታደርግ እንደነበረና እንድንጸልይላት ለምና ነበረ። ያው በጋራ በጸለይነው ጸሎት እግዚአብሔር አስቧታል፣ ቀላል አድርጎላታል። እንኳን ደስ አለኝ አላችሁ ብላለች። እንዲሁ ሌሎቻችሁም እግዚአብሔር ስለረዳችሁ ስሙ ብሩክ ምስጉን ይሁን። እግዚአብሔር ቢፈቅድ ከነገ ጀምሮ የተለያዩ ቤተሰባዊ ችግሮች ላሉባቸው ለሚነገሩም ለማይነገሩም ችግሮች በቤተሰብ ውስጥ ባሉ ጉዳዮች ለሚታወኩና ለሚጨነቁ ሰዎች ነው የምንጸልየው። እግዚአብሔር ያግዘን፣ እግዚአብሔር ይርዳን። ይህንን ትምህርት የምትሰሙ ቤተሰብ ሆናችሁ subscribe አድርጋችሁ ትምህርቱን ደግሞ like አድርጋችሁ እንድታልፉ በፍቅር ጠይቃለሁ። እግዚአብሔር እናንተን ቤታችሁን ይባርክ። እንግዲህ ዛሬ የምንማረው እግዚአብሔር አምላካችን የሚባላ እሳት ነው በሚል ርዕስ ነው። እንግዲህ እግዚአብሔር ብዙ አይነት መገለጫዎች ባህሪውን የሚገልጡ ለኛ በሚገባ መንገድ የተጻፉ ብዙ አይነት ገለጣዎች አሉ መጽሐፍ ቅዱስ ላይ። የአሁኑ ዛሬ እንድንማርበት እግዚአብሔር ፈቃድ የሆነው የእግዚአብሔር ቃል የሚገኘው በዕብራውያን መጽሐፍ ምዕራፍ 12:29 ላይ ነው። እግዚአብሔር አምላካችን ሁለት አንጻራዊ የሆነ መገለጫዎች አሉት። እግዚአብሔር ፍቅር ነው። እግዚአብሔር ደግሞ የሚበላ እሳት ነው እና ሰዎች ከእግዚአብሔር ጋር ሲኖሩ እነዚህን ሁለት እውነቶች ተቀብለው መኖር ይገባቸዋል። ዛሬ የምንማረው ስለ ሁለት እውነቶች ሳይሆን እግዚአብሔር እሳት ነው የሚለውን አንዱን ክንፍ ይዘን ነው የምንሄደው። እሳት እንደምታውቁት ያበስላል፣ ያሞቃል፣ ያጠፋል፣ ያቃጥላል፣ አመድ ያደርጋል፣ እንደ ወርቅ ያነጥራል። እሳት በጣም ጠንካራም ያደርጋል፣ ዱቄትም አመድም ያደርጋል። ስለዚህ እግዚአብሔር የሚበላ እሳት ነው ሲል በሁለት መንፈሳዊ መንገድ ልናየው ይገባል። እኛ የእግዚአብሔር ልጆች ነን። የአባታችንን ባህሪ ስንማር አምላካችን እግዚአብሔር የተወደደ የሚፈራ ደግሞም የሚከበር አምላክ መሆኑን የሚያሳየን ነው። በፊቱ በጥንቃቄና በቅንነት እግዚአብሔርን በመፍራት መኖር እንደሚገባን ምንም አምላካችን ምንም አባታችን ቢሆን ግን በመለኮቱ በባህሪው አምላክ ሰማይ የምትፈራው መሬት የምትንቀጠቀጥለት ውቅያኖስ የሚርድለት ተራሮች የሚያረግዱለት ጌታ መሆኑን እንዲሁም አጋንንት ስሙን በሰሙ ጊዜ የሚንቀጠቀጡለት እጅግ የተፈራ መሆኑን እየተረዳንና እያመንን ልንከተለው ይገባል። እግዚአብሔርን መፍራት ሕይወትን ያረዝማል። እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። እግዚአብሔርን መፍራት ትውልድና ትውልድን ይባርካል። ለሚፈሩት ምሕረቱ እስከ ትውልድ ትውልድ ነው ተብሎ ተጽፏል። ስለዚህ እግዚአብሔር ልጆች እኛ ከአምላካችንና ከአባታችን ጋር ስንኖር እግዚአብሔርን እጅግ አድርገን መውደድ፣ አበክሬም በዚህ ምስክርነት በዚህ ቸርነቱን በምናገርበት በዚህ መንገድ ፍቅሩን በብዛት ትሰማላችሁ። እግዚአብሔር ፍጹም ፍቅር ነው ለእኛ፣ ከኛ ጋራ እኛ በልፍኙ እኛ በጓዳ የምንኖር ልጆቹ ከኛ ጋራ ያለው ግንኙነት በፍቅር የተገነባ የተመሰረተ ነው። ግን እግዚአብሔር ፍቅር ነው ብለን ደግሞ በእግዚአብሔር ትከሻ ላይ የሚረማመዱ ደፋሮች፣ ለሕይወታቸው የማይጠነቀቁ፣ ለትዳራቸው የማይጠነቀቁ፣ ላገቧቸው ሚስቶች፣ ላገቧቸው ባሎች፣ ለወለዷቸው ልጆች፣ አብሯቸው ለሚኖሩ ጓደኞች፣ አጠገባቸው ላለው ስጋ ለባሽ ሰው የማይጨነቁ፣ አጠገባቸው ላሉ ፍጡራን የማይጨነቁ፣ ለሚያሳድጓቸው ውሾችና ድመቶች ሳይቀር የማይራሩ፣ ለሚያገለግሏቸው እንስሳት የማይራሩ ጨካኞች ሆነን መኖር የለብንም። እግዚአብሔር ልጆች ነን ተብለን ስንጠራ ክርስቶስ አይደለም እኛ አህያ ላይ እንኳን በተቀመጠ ጊዜ አህያ እንዴት እንደከበረች ታውቃላችሁ። እንግዲህ አይደለም ሰውን እንስሳትና ፍጥረታት ሁሉ በእሱ ከብረዋል። ስለዚህ እግዚአብሔር ልጆች ተብለን ስንጠራ እግዚአብሔር አምላካችንን የምናከብርባቸው ብዙ መንገዶች እንዳሉ፣ የእኛ ኃላፊነት ብዙ እንደሆነ የምንረዳበት፣ በአጠቃላይ እግዚአብሔር አምላካችን የተፈራ አምላክ መሆኑን የምንገነዘብበት ቃል ነው። ቤተሰቦቼ እግዚአብሔር የተፈራ አምላክ መሆኑን ለራሳችን ብቻም ሳይሆን ለወለድናቸው ልጆቻችንና ላፈራናቸው ትውልዳችን ጭምር መንገር ይኖርብናል። ምክንያቱም ትውልድ እግዚአብሔር የሚፈራ አምላክ እንደሆነ ካልተረዳ በእግዚአብሔር ላይ የሚዘብት ሊሆን እንደሚችል የካህኑ ኤሊ ቤተሰብ ያስተምረናል። ካህኑ ኤሊ ካህን ነው። በእግዚአብሔር ፊት መቼም ደፋር አይደለም። እግዚአብሔርን ከልጆቹ በታች አድርጎ ማሰቡ ነው እንጂ አስኮንነው ደፋር ሰው አይደለም። ግን እግዚአብሔርን መፍራት ከራሱ አልፎ ለልጆቹ አላስተማረም። ስለዚህ ልጆቹ በድንኳን ውስጥ ኃጢአት የሚሰሩ ከሴት ጋር የሚተኙ ሰነፎች እስኪሆኑ ድረስ ባልገው ነበር። ምክንያቱም እግዚአብሔርን መፍራት ስላልተማሩ። እና ትውልድ እግዚአብሔርን መፍራት ካልተማረ ያንተን ቤት ያንቺን ቤት ገልብጦ የእግዚአብሔርን ቤት ሊገለብጥ ይሄዳል። አሁን እንደምታዩት ነው። አንዳንድ ፖለቲካዊ እንቅስቃሴዎችና ነውጦች ሲመጡ ብዙ ትውልዶች ችቦ ይዘው ቤተክርስቲያንን ለማቃጠል ሲሄዱ ስትመለከቱ ምን ማለት ነው? ያ እግዚአብሔርን መፍራት ያልተማረ ትውልድ እንዳለን ነው የሚያሳየው። ስለዚህ እግዚአብሔርን መፍራት መማር አለበት። ከራሳችን አልፈን ለትውልዱ እሱ የተፈራ አምላክ መሆኑን መንገር አለብን። በኦሪት ዘጸአት ምዕራፍ 15 16 አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅም የምታደርግ በቅድስናም የከበርክ እንዳንተ ያለ ማን ነው? ይለዋል ሙሴ። ስለዚህ እግዚአብሔር ሁልጊዜ የተፈራ ድንቅ የሚያደርግ በቅድስናው እየተከበረ ነው። አንደኛ ዜና 16:25 ላይ እግዚአብሔር ታላቅ ምስጋናው ብዙ በአማልክትም ሁሉ የተፈራ ነው። ስለዚህ እግዚአብሔር እሳት ነው ሲባል ግርማው፣ መለኮቱ፣ ስልጣኑ፣ ደግነቱ፣ አባትነቱ መከበር መታፈር እንደሚገባ የሚያሳይ ሐሳብ ነው። ሁለተኛ እግዚአብሔር እሳት ነው ሲባል ቀጣሪ ነው፣ አጥር ነው፣ የሚያስፈራ አጥር ነው ማለት ነው። በመዝሙር 90 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር ይከባል፣ የእሳት ቅጥር ይሆናል። ወደ ልጆቹ ወዳመኑት ሰዎች ክፉ እንዳይገባ ምናልባትም በተከበበ ከተማ ሊሆን ይችላል የሚጠብቀው። ዳዊት በተከበበ ከተማ የሚያስደንቅ ምሕረቱን የገለጠ እግዚአብሔር ይባረክ ይላል። በተከበበ ከተማ ውስጥ የእሳት ቅጥር ሆኖ የሚጠብቅ እና እሳት እየነደደ በሕይወት የሚተርፉ ብዙ ሰዎች፣ በጣም አደገኛ አደጋ ተፈጥሮ ከዛ ውስጥ ተጎትተው የሚወጡ ብዙ ሕያዋን ሰዎች፣ አይተርፉም በሚባሉ ሁኔታዎች ውስጥ ከተፈጠሩ አደጋ ውስጥ የወጡ የተቀደሱ ሰዎችን ስንመለከት እግዚአብሔር የእሳት ቅጥር መሆኑን ዋስትና ጠባቂ እና የማይደፈር አጥር መሆኑን ነው የሚያሳየው። ምክንያቱም ሁሉን የሚችል ነው፣ ሁሉን የሚችል አምላክ ነው። በተለይ ደግሞ አንበሶችን ለማሸነፍ የድሮ ጊዜ አዳኞች የእሳት ነበልባል ይዘው ነበር የሚወጡት። ችቦ ነበር፣ በችቦ ነበር አንበሶችን የሚያድኑት።
ምክንያቱም በምንም ሁኔታ አንበሳ ችቦ የያዙ እሳት የያዙ ሰዎችን አይደፍርም። ከዚህ የተነሳ አንበሳ እሳት ስለሚፈራ ለአዳኞች ብርታት ይሆን ነበር እና በዙሪያችን እንደሚወጣ አንበሳ የሚዞር ጠላት እንዳለብን ጴጥሮስ ሐዋርያ ይነግረናል። ይህንን አንበሳ በኢየሱስ ክርስቶስ በእግዚአብሔር በአምላካችን የእሳት ቅጥር ነው ተጠብቀን ተከላክለን ነው የምንኖረው። እንደ ጠላታችን ክፋትና ጭካኔ ማንም ሰው በሕይወት አይተርፍም ነበር። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 23 ላይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እምነታችሁ እንዳይጠፋ ስለ እናንተ ማለድኩ ይላል ሐዋርያትን ሲያስተምር። እሳትና ቅጥር ሆኖ እንደጠበቃቸው በዛ ሰዓት ከመጣባቸው ሊመጣባችሁ ከነበረ እንደ ስንዴ ሊያበጥራችሁ ከነበረ እሳት ከመሰለ ፈተና እንደጠበቃቸው ቅጥር ሆኖ ነው የሚያሳየው። ስለዚህ እኛም የእግዚአብሔር ልጆች በእሳቱ ቅጥር መከለል አለብን። የኢየሱስ ክርስቶስን ስም ስንጠራ የእሳት ቅጥር ነው በቤታችን የምናጥረው። ስለዚህ እግዚአብሔር የሚበላ እሳት ነው ሲባል ክፎች ወደ አንተ አይቀርቡም፣ መቅሰፍትም ወደ ቤትህ አይገባም ማለት ነው። ሶስተኛው እግዚአብሔር እሳት ነው ሲል ያመኑትን ሰዎች፣ ልጆች የሆኑትን ሰዎች፣ ቤተሰብ የሆኑትን ሰዎች ደግሞ የሚያሞቃቸውና የሚያበስላቸው መሆኑን ያሳያል። እሳት ያሞቃል፣ እሳት ያበስላል። እኛ ለምግብ መስሪያ በእሳት ነው የምንጠቀመው። በእሳት እናበስላለን፣ በእሳት እናሞቃለን። ይሄ የእግዚአብሔር እሳት ብዙ ክርስቲያኖችን ሁልጊዜ ፍላጎት ያላቸው እግዚአብሔርን ለመውደድ ሰውን ለመውደድ ሙቀት ያላቸው ፍላጎት ያላቸው የፍቅር ሙቀት እንዲሰማቸው ምንድን ነው እናንተ የዓለም ብርሃን ናችሁ የሚል እግዚአብሔር ቃል አለ። ብርሃን ለምንድን ነው ብርሃን የተባለው? ብርሃን በባህሪው ወደ ውጭ የሚፈስ እንጂ ወደ ውስጥ የሚሰበስብ አይደለም። ወደ ውስጥ የሚሰበስበው ጨለማ ነው። ወደ ውጭ የሚፈሰው ግን ብርሃን ነው። እናንተ የዓለም ብርሃን ናችሁ ሲል የምትፈሱ የምትደምቁ ግን ማታልቁ ማለት ነው። እና እንደዚህ አይነት ሙቀት ያለው ሰው እንድንሆን የሚያደርገን ትልቅ ኃይል ነው እግዚአብሔር። በእግዚአብሔር ፍቅር በክርስቶስ ፍቅር ሰዎች ሲቀጣጠሉ የፍቅርን ኑሮ ለመኖር የፍቅርን እሳት በሕይወታቸው ለመለኮስ ትልቅ አቅም የሚያገኙበት እሳት ነው ማለት ነው። እንደገና ቢበስሉበት በመንፈስም በነፍስም በስጋም ሰዎች በእግዚአብሔር ፍቅርና በመለኮታዊ ቃል እየበሰሉ እያደጉ እየኖሩ ይመጣሉ። ሰው ከእግዚአብሔር አፍ በሚወጣም ቃል ጭምር ይበስላል፣ ይኖራል። ስለዚህ እሳቱ ብዙዎችን አብስሏል። በተለያየ ሕይወት ሰልፍ፣ በተለያየ መከራም ብዙ ክርስቲያኖችን አብስሏቸዋል። ስርዓት የሚያውቁ አድርጓቸዋል። የሚያስጨንቃቸው እግዚአብሔር ስርዓትን እንዲማሩ መሆኑን ዳዊት ይነግረናል። መንገድን ስርዓትን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ብለው እንዲዘምሩ የሚያደርጋቸው እሳት ነው። የሚያበስል እሳት ነው ይሄ እሳት። ይህም ብቻ አይደለም ቤተሰቦቼ፣ እሳቱ ልዩ የሆነ አሰራር እንዳለው ደግሞ በአንደኛ ነገሥት ምዕራፍ 18 ቁጥር 38 ጀምሮ እንዲህ ይላል። የእግዚአብሔርም እሳት ወደቀች፣ የሚቃጠለውን መስዋዕቱን፣ እንጨቱን፣ ድንጋዩን፣ አፈሩን በላች። አሁን የእግዚአብሔር እሳት ነው ሲባል እግዚአብሔር እሳት ሆኖ በቤታችን በሕይወታችን በኑሯችን ሲወድቅ መስዋዕታችንን ይቀበላል። መስዋዕቱን በላች። መስዋዕታችን ማለት መዝሙራችን፣ ተንበርከን የምንጸልየው ጸሎታችንና የምናሽጎደጉድለት ምስጋናችን፣ የልባችን ምስጋና፣ ቤተ መቅደስ ገብተን እግዚአብሔር ፊት ቆመን ጸሎት ቤታችን ቆመን በየመንገዳችን ለእግዚአብሔር የምናቀርበውን የምስጋና ዕጣን የሚቀበልልን በውስጣችን የፍላጎታችንን የፍቅራችንን ምስጋና የሚቀበል መሆኑን ያሳያል። ምጽዋታችንን ለሰዎች የምናደርገው የደግነት ስጦታ ለአባቶቻችን፣ ለአገልጋዮቻችን፣ ለካህናቶቻችን፣ አጠገባችን ላሉ ለምስኪኑ፣ ለድሃው፣ ለጎስቋላው ሰው የምናደርገው ለወንድሜ፣ ለቸገረው፣ ለጎደለው ወንድም የምትፈጥረው የምትደርስለት መድረስ መስዋዕት ነው። እሱን እሳቱ ይበላልሃል። ልክ ኤልያስ መስዋዕት እንደተቀበለ የአክዓብንና የኤልዛቤልን የጣዖት መስዋዕት እንደናቀ እግዚአብሔር እንዲሁ በፍቅር ለሚያቀርቡት የምጽዋት መስዋዕት እግዚአብሔር ፊቱን መልሶ እሳቱ መስዋዕቱን ይቀበላል። እሳቱ ወደቀች መስዋዕቱን በላች ይላል እና የምትሰጡትን መስዋዕት፣ የምትጾሙትን ጾም፣ የምትጸልዩትን ጸሎት፣ የምታመጡትን መንበርከክ፣ የምታመጡትን ሽብሸባ፣ እልልታ በጉባኤ ላይ የምትሉ ሳትፈሩ ጭብጨባችሁን አድምቃችሁ የምትዘምሩ የምታሸበሽቡ መስዋዕታችሁን ይሄ እሳት ይቀበላል። እሳቱ ይህም ብቻ አይደለም የሚሰራው፣ መስዋዕቱንም እንጨቱንም ድንጋዮቹንም በላች። ቆመው ያሉ እንጨቶች ተቀምጠው ያሉ ድንጋዮችን ጭምር ይበላል ይሄ እሳት። እኛ ስንመጣ ገሚሶቻችን እንጨት፣ ገሚሶቻችን ድንጋይ ነን። እንጨት ማለት ፍሬ አልባ ግንድ፣ በቃ ዝም ብሎ መለመላውን የቀረ፣ ዝም ብሎ በልማድ የሚመላለስ፣ ቅርንጫፍና ፍሬ የማይታይበት እንደዚህ አይነት ሰው፣ እንደዚህ አይነት አማኝ እሳቱ ሲወድቅበት ይበላዋል። ያ እሳት ፍሬ ያለው የሚያለመልም ያደርገዋል። የበረሃን እንጨቶች ብታያቸው ወደ ጋምቤላ አካባቢ ብትሄዱ በበጋ እርስ በርሳቸው በእሳት በ friction እሳት እየተነሳ ጫካው ይነዳል። የጋምቤላን በረሃ የምታውቁ ሰዎች እና ያ ጫካ እንዳለ አመድና ጥቁረት የለበሰ ነው። እንደገና ተመልሶ ፀሐይና ዝናብ ሲያገኝ የሚለመልም አይመስልም። በጋ ላይ የደረቀው ያ እንጨት ክረምት ላይ ሲዘንብበትና ትንሽ ፀሐይ ሲወጣበት ተመልሶ እንደገና ይቆጠቁጣል። እንጨቱን እሳቱ ሲወድቅበት እንደገና የሚያቆጠቁጥ፣ እንደ አሮን በትር ፍሬ የሚያፈራ፣ ገውዝ የሚያፈራ፣ ያልታሰበን የህይወት ለውጥ የሚያመጣ፣ ያልታሰበ መንፈሳዊ እድገት የሚታይበት አድርጎ ይቀርጸዋል። ስለዚህ እንጨት ነኝ ብላችሁ የምታስቡ፣ በእኔ ውስጥ ፍሬ የለም ብላችሁ የምታስቡ እሳቱ እስኪወድቅባችሁ ታገሱ። ድንጋዮችን ይበላል። ልበ ደንዳናዎች አሉ፣ ነገር የማይገባቸው፣ በሰው የሚጨክኑ፣ ልባቸው በብዙ ነገር ጠንካራ ሰዎች አሉ። እነዚህን ይበላቸዋል። ይሄ እሳት ብርቱ እሳት ነው። መስቀል ላይ በተሰቀለ ጊዜ ይሄው ክርስቶስ ይሄው እሳት አለቶችን ሰባብሯቸዋል። የሰዎችን ልብ ድንጋይ ልቦናን እንክትክት አድርጎ የሚያደቅ፣ ጌታ ነኝ የሚለውን ባሪያ የሚያደርግ፣ ሀብታም ነኝ ብሎ የሚመጻደቀውን የመንፈስ ድሃ የሚያደርግ፣ ኩራተኛውን ተንበርክኮ የሚወድቅ የሚያደርግ፣ ትሁት አድርጎ የሚሰራ ብርቱ እሳት ነው እግዚአብሔር። ክብር ይግባው። ድንጋዮቹ ላይ ሲወድቅ ድንጋዮቹን ይበላቸዋል። እንደ ድንጋይ የሚታገለንና የሚፈትነንን የህይወታችንን ሸክምም እንዲሁ ያቀልልናል። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ። ያሳርፋል። እሳቱ ድንጋያችንንም ጭምር ይወስድልናል። ማርያም መግደላዊት ወደ ጎልጎታ መቃብር በሌሊት ለመውጣት ስትሄድ ትጠየቅ የነበረው ጥያቄ ድንጋዩን ማን ያንከባልልናል ትል ነበር። ድንጋዩን ግን እሳቱ በልቶ ጠበቃት። መቃብሩ ተከፍቶ አየችው። የሞተው ክርስቶስ ኢየሱስ ተነስቶ አየችው። እሳቱ ድንጋዩን በልቶት በትንሣኤ ከብሮ ቆሞ አየችው። ስለዚህ የሕይወታችን ድንጋይ ሁሉ ተንከባሎ የሚወድቅበት ጊዜ እንዳለ ያሳያል። አፈሩንም በላ ይላል። አፈር መሬት፣ ሁላችንም አፈርና መሬት ነን። የተዘገነው ከአፈር ነው። ተመልሰን ወደ አፈር እንሄዳለን። ግን ይሄ አፈር ሕይወት ያለው፣ ትንሣኤ ያለው፣ ክብር ያለው እንዲሆን አድርጎ እሳቱ ቀይሮታል። በአፈር ውስጥ ሕይወት እንዲበቅል፣ ሕይወት እንዲገኝ፣ መብቀል ማፍራት እንዲኖር አድርጓል። ስለዚህ እሳቱ የወደቀበት አፈር ሁልጊዜም ቢሆን የሚያፈራና የሚያሸት፣ የሚያብብና የሚያበቅል እርሻ ሆኗል። ስለዚህ እግዚአብሔር እኛን የእግዚአብሔር እርሻ አድርጎናል። አፈሩን እርሻ አድርጎታል። እሳቱ አፈሩን እርሻ አድርጎታል። የገጠር ሰዎች መሬታቸው fertile እንዲሆን በእሳት ነው የሚያቃጥሉት። እሳቱ በወደቀብን ጊዜ fertile መሬት ሆነናል። የተሰራብንን የምናፈራ 30፣ 60፣ 100 የምናበቀል አድርጎ ሰርቶናል። አንደኛ ቆሮንቶስ ምዕራፍ 3:10 አንብቡ። እናንተ የእግዚአብሔር እርሻ ናችሁ፣ ቅዱሱ ቃል በእናንተ እየተዘራ የምታበቅሉ ለብዙ ፍሬ የምትገለጡ ናችሁ በማለት እሳቱ በእኛ ላይ ለፍሬ እንደሚሰራ ያሳያል። ስለዚህ እግዚአብሔር እሳት ነው ሲባል እጅግ ዘርፈ ብዙና ሰፊ ደግሞ ጥልቅም ትርጉም ያለው ሐሳብ መሆኑን ያሳያል። እግዚአብሔር ይመስገን ያስተማረን እና እሳቱ እንዲነካኝ፣ እሳቱ በሕይወቴ እንዲያልፍ፣ ያ እሳት በሐዋርያቱ ላይ በወደቀ ጊዜ በልዩ ልዩ ቋንቋ ሲናገሩ በአረብኛ፣ በሶሪያ፣ በግሪክ፣ በአውሮፓ፣ በኢትዮጵያ ቋንቋ ሲናገሩ ቋንቋ የማያውቁ ያልተማሩ ምሁራን ሲሆኑ መንፈስ ቅዱስ በእነሱ ሲሰራ በጣም ደስተኞች ሲሆኑ የሚናገሩት ቃል ፍሬ የሚያፈራ በአንድ ስብከት 3000 ሰዎች ሲያሳምኑ እነ ጴጥሮስ አይተናል። እሳቱ ሰው ላይ ሲወድቅ ሰዎች እሳት ይሆናሉ። የዕብራውያን ጸሐፊ የተናገረውን አንድ ነገር ላንብብላችሁና ትምህርቴን አጠቃልላለሁ። ምንድን ነው የሚለን? ስለ እግዚአብሔር አገልጋዮች ሲናገር ዕብራውያን 1 ቁጥር 7 ስለ መላእክትም መላእክቱን መናፍስት አገልጋዮችን የእሳት ነበልባል ያደርጋል ተብሎ ተጽፏል። አገልጋዮቹን የእሳት ነበልባል ማድረግ የሚችል እሳት ነው። ነበልባል ይበላል እንጂ አይበላም። ነበልባል ያስፈራል እንጂ አይፈራም። ነበልባል ይበረታል እንጂ አይደክምም። ነበልባል ይጨምራል እንጂ አይጎድልም። እንደ ንጋት ብርሃን በየቀኑ ያድጋል። እግዚአብሔር እኛን ልጆቹን በተለያየ ዘርፍ የምናገለግለው አገልጋይ ሲባል ሰባኪ፣ ቄስ፣ ዲያቆን፣ ዘማሪ ብቻ አይደለም። በምጽዋት የምታገለግሉ፣ እንግዳ በመቀበል የምታገለግሉ፣ ሰውን በመደገፍ የምታገለግሉ፣ የአገልጋዮቹን እጅ በመያዝ የምታገለግሉ፣ ሀገርን በመጥቀም የምታገለግሉ ወታደሮች ሆናችሁ፣ ሐኪሞች ሆናችሁ፣ መሐንዲሶች ሆናችሁ፣ ተመራማሪዎች ሆናችሁ፣ የታሪክ ሰዎች ሆናችሁ፣ አስተማሪዎች ሆናችሁ ትውልድን የምታንጹ እናንተን ሁሉ አገልጋዮች እሳቱ ሲነካችሁ ነበልባል ትሆናላችሁ። ነበልባል ትውልድ አድርጎ የሚሰራ አምላክ ነው ያላችሁ። ክብር ምስጋና ይገባዋል። ጸጋው ብዙ ምሕረቱ ታላቅ የአባቶቻችን አምላክ በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በእርሱ ያለ ክብር ለመንፈስ ቅዱስም እንዲሁ ይገባል። የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።